ጤናና ፍቅር የምመኝላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? በዛሬው ፕሮግራማችን ይዤላችሁ የቀረብኩት የእርድ ሻይ የሚሰጠንን 9 የጤና ጥቅሞች ይሆናል። እርድን በሻይ መልኩ መጠጣታችን የሚከተሉትን ጥቅሞች ይሰጠናል። ከነ አሰራሩ ነግራችኋለሁ። እስከ መጨረሻው አብራችሁን ቆዩ። አንደኛ፣ የመገጣጠሚያ ህመምን ይቀንሳል። ሁለተኛ፣ የበሽታ መከላከል አቅምን ይጨምራል። እርድ በውስጡ በያዘው የጸረ መርዛማነት፣ የጸረ ቫይረስና የጸረ ባክቴሪያ ንጥረ ነገር አማካኝነት የሰዎችን በሽታ የመከላከል አቅም ያሳድጋል። ሶስተኛ፣ ለልብ ጤና ፋይዳው የላቀ ነው። አራተኛ፣ የካንሰር ህመምን ይከላከላል። እርድ በውስጡ የጸረ ካንሰር ንጥረ ነገር አለው። አምስተኛ፣ ለምግብ መፈጨት ያገለግላል። እርድ ለምግብ መፈጨት ጥቅም ስላለው ሰዎች ምግብ አልፈጭ በሚላቸው ጊዜ በባህላዊ መንገድ ቤት ውስጥ ይጠቀሙታል። ስድስተኛ፣ ከፍተኛ የመርሳት ችግርን ለመከላከልና ስጋቱን ለመቀነስ ያስችላል። ጥናቶች እርድ ከተለያዩ አእምሮአዊ ጉዳዮች እንደሚከላከልና የማስታወስ አቅምን እንደሚጨምር ያሳያሉ። ሰባተኛ፣ ጉበት እንዳይጎዳ ያደርጋል። ስምንተኛ፣ ከስኳር ህመም ይታደጋል። ዘጠነኛ፣ ሳምባ እንዳይጎዳና አተነፋፈስ የተሻለ እንዲሆን ያግዛል። ከላይ የተጠቀሱትንና ሌሎችን የጤና ጥቅሞች የሚያስገኘውን የእርድ ሻይ ለማዘጋጀት የሚከተለውን አሰራር ይጠቀሙ። 4 ብርጭቆ ውሃ ማፍላት። 1 ወይም 2 የሻይ ማንኪያ የተፈጨ እርድን መጨመር። ውሃውንና የተፈጨውን እርድ ለ10 ደቂቃዎች እንዲዋሃድና አብሮ እንዲፈላ ማድረግ። ከዚያ በመጠጫ ቀድቶ ለ5 ደቂቃዎች ማቀዝቀዝና የእርድ ሻይ ጣፋጭ እንዲሆንም ማር ጨምሮ በማዋሃድ መጠጣት ተገቢ ነው። ሎሚ፣ ዝንጅብል፣ ወተት፣ ክሬምና የኮኮናት ዘይትም ከእርድ ጋር ቢዋሃዱ መልካም ነው። የእርድ ሻይ ስንጠቀም ጥንቃቄ ማድረግ ያለብን ነገሮች፦ በቀን አንድ ወይም ከአንድ ኩባያ በላይ የእርድ ሻይ መጠጣት የለብንም። በሳምንት 3 ጊዜ ብንጠጣ ይመከራል። ነፍሰ ጡር ሴቶች መጠጣት የለባቸውም። ከሐሞት ጠጠርና ከኩላሊት ጠጠር ጋር ተያያዥነት ያላቸው ችግሮች ያለባቸው ሰዎች ባይጠጡት ይመከራል። እርድ ደምን የማቅጠን ባህሪ ስላለው የደም ማቅጠኛ መድኃኒት የሚወስዱ ሰዎችና ቀዶ ጥገና የምናደርግ ከሆነ ከ3 ሳምንት በፊት መጠቀም ማቆም አለባቸው። እርድ በጨጓራችን ውስጥ ያለውን አሲድ መጠን ስለሚጨምር የጨጓራ ህመም ካለብን ባንጠቀም ይመከራል። Like እና subscribe ማድረግ እንዳትረሱ። ሐሳብና አስተያየት ካለዎት comment ላይ ያስቀምጡልኝ። ለነበረን ቆይታ ከልብ እያመሰገንኩ ለዛሬ በዚሁ እናብቃ።